ሰላም ሞጃቲዎች፣ እንዴት ከረማችሁ? ዛሬ ደግሞ ይፋ ባለ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮአችን እናንተ ለማሳየት የሞከርነው አዲስ አበባ ዩኒቨርሲቲ ውስጥ ጤና ካምፓሱ በዓልን ተማሪዎች እንዴት ነው በዓል እናሳልፉት የሚለው ከመጀመሪያ ጀምረን ከዝግጅቱ ጀምረን ያለውን ነገር ለማሳየት እንሞክራለን። ስለዚህ አሁን እንደምታዩት እዛ ጋር በደንብ እየሰሩ ነው። እንደምታዩት ጽድት አድርገው የዚህ ካፌ ባለሙያዎችም እየረዱ ነው፣ ተማሪዎችም አሉ እና የእነሱንም እንግዲህ ውለታቸውን ለማመስገን ያክልም ስለሚረዳን ነው ለእናንተ ማሳየት የፈለግነው። ስለዚህ በድጋሚ ሞጃቲዎች እንኳን ለ2017 በሰላም አደረሳችሁ። ያኛው ዓመት አልፎ እዚህ ስለደረሳችሁ እግዚአብሔር የተመሰገነ ይሁን። የ2017 የተባረከ አሪፍ ዘመን ያስባችሁበትን የምታሳኩበት ዘመን እንዲሆን እንመኛለን። ስለዚህ ሙሉ ፕሮግራም ወደ እናንተ የምናደርስ ይሆናል። አብራችሁን ሁኑ፣ አብራችሁን
ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የጎንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ
Family ዎች እያሳመርነው ነው፣ እያሳመርነው ነው አሁን።
ያለፈው አለፈ ይሳቅ የተከፋ፣ የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ፀሐይ ስትፈነጥቅ መስከረም ሲጠባ፣ አዲስ ብሩህ ተስፋ በሀገራችን ይግባ። ከአሮጌው አዲሱ ሲል
እንደው እግዚአብሔር ይልመድባችሁ ማርያምን። እኛ እንደዚህ እናዘጋጃለን፣ ችግር የለውም። አሁን እግዚአብሔር እንደው የት ይበላችሁ
እኔ ግን ተማሪዎቻችን እውነት ሁሌ እናመሰግናለን። በጣም በረሰላም ተማር በጣም ጥሩ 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 ማይገልጽ እመቤቴ።
ያው
አሁን የሆነ ነገር ሲያድጉ ራሱ እናገራችሁ እሺ እንግዳ ናቸው ተደናንቆ
ኧረ ጥሩዎች ናቸው በጣም።
ማሚ እኛ ሁሌ ታችን ስንሰበስብ እናወራ ቁጭ ብለን ስናወራ ከሌላው አባስ ተማሪ ሰፈረ ሰላም ተማሪ ረብሻ አታቁሙ፣ ነገር አታውሩ፣ ችግር የለባችሁ።
ጸባይተኞች ናቸው በጣም ጥሩዎች
ሰው ሲቆጣችሁ ልክ እንደና አይታችሁ ስለምትሄዱ በዚህኛ ደግሞ በጣም ነው የምንወዳችሁ። እመቤቴ በጣም።
ለሰጠው ሰው እድሜው ወዳደለው፣ ጤና ለሰጠው ሰው እድሜው ወዳደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜው ወዳደለው፣ ጤና ለሰጠው ሰው እድሜው ወዳደለው።
እንኳን ለ2017 አደረሰሽ።
እንኳን አብሮ አደረሰን።
እንዴት አየሽው? የሰፈረ ሰላም ግቢ ካፌ እንግዲህ ዛሬ ፏፈሽ ያለ ceremony ነበረው።
አዎ አሪፍ ነበር። እኔ ለመጀመሪያ ጊዜ ነው እዚህ ሳከብር እና በጣም ደስ ይላል። አሪፍ ነው። ከጠበቅኩት በላይ ነው።
እንዴት አየሽው? መስተንግዶውን፣ ምግቡስ እንዴት ነበረ?
ምግቡ ይለያል ከሌላ ጊዜ፣ በጣም አሪፍ ነበረ።
ሌላ ምን አዲስ ነገር አየሽበት?
ቡናም ልትጠጡ ነው?
ቡናም ልንጠጣ ነው፣ ፈንዲሻ ምናምን ብቻ በጣም አሪፍ ነበር።
Okay። አዲስ ዓመቱ እንዴት ጠበቅሽው? ወይም ምን አቅደሻል? ምን ለማድረግ አስበሻል? 2017?
Okay፣ እቅድ አቅጃለሁ ግን አልነግርህም።
Okay፣ personal ነው። እሺ። እንግዲህ ጥሩን በሙሉ እመኝልሻለሁ።
አመሰግናለሁ።
2016 ላይ ያጋጠመሽ ነገር ካለ ወይ ደግሞ ገጠመኝ ወይም ደግሞ challenge ያደረገሽ ነገር፣ ያለፍሽበት ነገር ካለ አጋሪ።
የ2016 ላይ እንደ medicine ተማሪነቴ ጥናቱ ምናምን ነበር challenge የነበረው። ሌላው አሪፍ ነበር፣ ግቢ ላይ አሪፍ ነበር።
Okay። ሌላ ነገር የለም። ፈተና ምናምን እንዴት ነበር? ይከብድ ነበር?
ፈተና ይከብዳል፣ ሁሌም ይከብዳል።
Okay፣ በቃ እንግዲህ መልካምን ሁሉ እንመኝሻለን። 2017 እንግዲህ ጥሩ አመት እንደሚሆን፣ የሰላም የፍቅር እንደሚሆን ባለሙሉ ተስፋ ነኝ። እናመሰግናለን።
አመሰግናለሁ።
እሺ።
ባህላችን ለዚህ ላበቃን አምላክ ይመስገን። እሰይ መጣልን በዓላችን ለዚህ ላበቃን አምላክ ይመስገን።
ዓመት በዓል ሲያከብር ሁሉም በደረጃው የበጉ የዶሮ የሽንኩርት የቅቤው የዕጣን
መጀመሪያ ስምሽን ንገሪኝ።
እሺ፣ ስሜ ረዴት እሸቱ እባላለሁ። ወደ ሶስተኛ ዓመት የ medicine ተማሪ ነኝ።
በጣም ደስ ይላል። እንዴት አገኘሽው? አዲስ አበባ ያዘጋጀው የሰፈረ ሰላም ግቢ ካፌ ceremony ነገር አዘጋጅተዋልና እንዴት አየሽው?
የሚገርም ነው። የዘንድሮ ትንሽ ለየት ያለ ነው። እንደምታዩት ጉዝጓዝም አለው። የቡና ceremony ራሱ አለው። አበባችንን እንደምታዩት እንደዚህ በሚያምር መልኩ አቅርበውልናል እና እጅግ በጣም ደስ ይላል። የሆነ ቤት ያለው ያህል እየተሰማ ነው።
ቤት ይሄኔ ለበዓል ቤት ስታከብሪ እንዴት ነበር የምታከብሪው? ከዛ አንጻር እስቲ የዛሬውን የበዓል አከባበር ግለጭልን።
Okay፣ ቤት ያለው በእርግጥ ቤቴን መስሎኝ ነበር። እንትኑ ሳሩ ምኑ like ዳቦ ሁሉ ነገሩ ደስ ይላል። የቤት አዎ፣ በጣም ቤት ያለው ያክል እየተሰማ እና ተመሳሳይ ነው። እንደዚህ ነው የማከብረው። ስለዚህ ዘንድሮ ምንም አልተጎዳውም ማለት ነው እዚህ በማክበሬ።
እና እንዴት ከዚህ ቀደም ከነበረው የበዓል አከባበር አሁን ምንድን ነው ለየት ያለ ነገር ያየሽበት ያለ? ከዚህ ቀደም አክብረሻል ብዬ አስባለሁ። እና ለየት ያለው ነገር አለ ብለሽ የምታስቢው?
ለየት ያለ ነገሩ ጾም ላይ ነው የዋለው። በምስር ነው እያከበርን ያለ። ሌላው ለየት ያለው እንዳልኳችሁ ነው፣ decor ኡ ምናምን በጣም ደስ ይላል። በጣም የትኛውም ግቢ እኔ አይቼዋለሁ ሰምቼም አላውቅም።
ለእነሱም ባይዜ የመጀመሪያቸው ነው። ለማንኛውም እንዴት ነው ቤትሽን ዶሮ ምናምን ለማዘዝ ትችያለሽ?
ዶሮ ባለሙያ እሱ ጥያቄ
እኛም እንጋበዛለን።
አንድ ቀን።
እሺ፣ በመጨረሻ እስኪ መልካም በዓል የምትያቸው ወገን ዘመዶች አሉ
እሺ፣ መልካም በዓል ማለት የምፈልገው በመጀመሪያ ለመላው የኢትዮጵያ ክርስትና እምነት፣ ሌሎች እምነት ተከታዮችም እንኳን ለ2017 ዓመተ ምህረት አደረሳችሁ። ሌላው ደግሞ ቤተሰቦቼ እንኳን አደረሳችሁ። ባላችሁበት መልካም በዓል ይሁንላችሁ። የምትናፍቁኝ ያው እዚህ እንደ ቤት ነው እያከበርኩኝ ያለሁት እና በጣም ደስ ይላል። አመሰግናለሁ።
እኛም እናመሰግናለን። መልካም በዓል።
ቡና ቄጤማው እንዴት ነው ገበያው ከዘንድሮ ካምናው?
አቤት ጠላ ጠላን አቤት ጠጅ ጠጅ፣ አቤት ጠላ ጠላን አቤት ጠጅ ጠጅ፣ ከጓዳ ሲቀዳ ለዘመድ ወዳጅ፣ ከጓዳ ሲቀዳ ለዘመድ ወዳጅ። ዓመት በዓል ፍቅር ነው፣ አውደ ዓመት ደስታ ነው። ዓመት በዓል ፍቅር ነው፣ አውደ ዓመት ደስታ ነው። ነገ ለአምላክ ጥለን ዛሬ
ደስ ይላል።
ያምራል ከመቼም በላይ ደመቅ።
እንግዲህ ከቤተሰብ ተለይተው እዚህ በመዋሉ ከኛ ጋር ምን ተሰማዎት?
ደስ ይለኛል። እኔ ሁሌም ስራዬን እናንተ ደግሞ ልጆቼ ነው። እናት አባት ሁሉም ትታችሁ እኮ ነው እኛ ጋር የመጣችሁ።
እውነት ነው።
ትንሽ እናት በመሆኔ ደስ ይለኛል እንጂ የሚሰማኝ ልዩ ነገር
እውነት ነው። ይሄን ደግሞ የሚገርም ነገር ነው ያዘጋጃችሁ ዛሬ። እስከ ዛሬ የለም። በጣም ነው የምናመሰግነው። ከተማሪ ጋር ገጠመኝ ኖሮት ከተማሪ ጋር ተያይዞ አሁን እዚህ ልናስቸግር እንችላለን ምናምን ገጠመኝ ኖሮታል የማረሱት ያለፈው አመት?
የለም። ከምር በጣም የምናደንቃቸው ተማሪዎቻችን ነው። የዘንድሮ ብቻ አይደለም። እኔ የአንድ እናት ልጆች ነው የሚመስሉት። በቃ ስህተት ቢኖርብኝ እንኳን እያያችሁ እንዳላየ ምናምን የምታልፉን ነገር ደስ ይለኛል እና በጣም ነው የምንወዳችሁ ከምር።
እናመሰግናለን በጣም። እሺ ማማ፣ በቃ መልካም አዲስ ዓመት ይሁንልዎ። እሺ ከአንቺ ጀምር እህቴ፣ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ። እሺ ስምሽ ማን ልበል?
ስሜ ቤተልሔም ይባላል።
ቤተልሔም። በዓል እንዴት ነው?
በዓል ጥሩ ነው። እግዚአብሔር እንደምታየው ፏ ብለናል።
ፏ ብላችኋል።
በጣም።
ደግሞ በደንብ ነው ያማረባችሁ። በዓል እና የመሰላችሁት አዲስ ዓመት።
እናመሰግናለን።
አረ በደንብ ነው ስታዩ I think ምንድን ነው እስከ ዛሬም አክብረሻል ብዬ አስባለሁ እና በዓሉ ስታዩ ከዛ የተለየ ድባቡ ምናምን እንዴት ነው ስታዩ?
ለየት ያለ ነገር አለ። ቡና ተፈልቷል እና የበዓል ድባብ more አለው ከሌላ ጊዜ አንጻር።
ቤትሽን አላስረሳሽ?
ተሞክሯል።
እንደዛ አረ ለፍተዋል አንቺ።
አድንቃለሁ። እሱን ግን እዛ አይደርስም።
እና ደግሞ እስኪ መልእክት አስተላልፍልን አንቺም እስኪ።
መልእክት
እንኳን አደረሳችሁ ካለ።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን። ያው ጊዜ ማለፍ ጥሩ ነው።
አሜን።
የሆነ ከትናንት ዛሬ መድረስ ጥሩ ነው። Like ምን እንደሚመጣም ስለማይታወቅ ደስ ብሎኛል። አዲስ ዓመት።
የሆነ sorry ግን ድጋሚ ስላልኩኝ፣ አሁን ለምሳሌ ትናንትና የሆነ ነገር አድርገሽ ዛሬ አዲስ ዓመት ነው። የትናንትናው ነገር ክፉ ነገር ቢሆን ያደረግሽው አምና አደረኩት ብለሽ ራስሽ ያን ነገር ለመርሳት ትሞክሪያለሽ? አምና ነው በቃ አለፈ ምናምን።
ጥሩ አስተሳሰብ ነው በእውነት፣ እጠቀምበታለሁ ከዚህ በኋላ።
አድርገሽ አታውቂም?
አይ አላውቅም። To be honest።
ፈተና ምናምን ሲከብዳችሁ?
የፈተና ጊዜ እኮ ማንለው ነገር የለም ግን
እኔ ትናንት ተፈትኜ አሁን በቃ አምና ነው ብያለሁ። ትናንት
ከዓመት በፊት የተሰራ ስህተት።
አዎ እሱ እንደዛ ብለሽ ታውቂያለሽ?
የሚያዋጣ ነገር ነው ማለት አለብኝ ከዚህ በኋላ።
እሺ በቃ እህቴ በጣም thank you። መልካም አዲስ ዓመት ይሁንልሽ። እሺ።
እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይታደም ለዓለም ለዓለም እንዳይለያየ ዘላለም ለዓለም ለዓለም እንዳይለያየ ዘላለም።
እንኳን አደረሳችሁ። በዓል እንዴት ነበር?
በዓል ቆንጆ ነው። የዛሬ በዓል ደግሞ ከሌላው ቀን ለየት ያለ እውነት እኛ ቤታችን እንደዋልን ከልጆቻችን ጋር እንደዋልን የተሰማን ሁሌ እዚህ ነን፣ ከእናንተ ጋር ነን። እናንተ ተለይተን አናውቅም። እውነት ቤታችንን አናውቅም፣ በዓል ምን እንደሆነ አናውቅም። እናንተ ትበልጣላችሁ ብለን እዚህ ነው ከእናንተ ጋር የምንውለው። አባክ አንደኛ ነገር እናንተ ቤተሰቦቻችሁን ትታችሁ አደራ የተሰጣችሁት ለዩኒቨርሲቲ ነው። ዩኒቨርሲቲ ደግሞ አደራውን ለእኛ ነው። ስለዚህ እኛ ደግሞ እንደ ልጆቻችን እኔ ስህተት ሰራም ተማሪዎች የትም ሄጄ ነው የማውቀው። እውነት በጣም ጥሩዎች፣ ስርዓት ያላቸው፣ እንደ ልጅ የሚያከብሩ፣ ብንቆጣቸው ከአንደበታቸው ምንም ክፉ ነገር የማይወጣ፣ ማሚዬ እሺ ብለው ነው የሚሄዱት። እውነቴን ነው ማርያም፣ የእውነት ነው የምነግርህ። እና እንደዚህ ወርቅ እንደዚህ አድርግ ብንላቸው ምንም እንትን አይላቸው፣ ደስ ነው የሚሉን። በቃ እውነት እግዚአብሔር መጨረሻችሁን የሁላችንም አሳምሮ የእናት የአባታችሁን ውለታ የምትከፍሉ ሀገር የምትጠቅሙ እግዚአብሔር ያድርጋችሁ።
ለእኔ እንኳን አደረሰ። በዓል እንዴት ነበር? እንዴት ነው ያሳለፍከው?
በዓል በጣም ደስ ይላል። እንግዲህ እናንተ ጋር ማሳለፍ ራሱ ትልቅ እድለኛ ነው። ጸባያቸውም እኮ ደስ ይላል። እዚህ ከሌላ ካምፓስ የተለየ ተማሪ ነው እዚህ ያለው። ተማሪዎች ሁሉ በጣም ባይራችሁ ራሱ ጸባዩ ከሰው ጋር ተገባብቻችሁ መምህራኖቹ ጋርም ተገባብታችሁ ብዙ ነገር ነው የምትሰሩት። ብዙ እስከ እዚህ ብቻ ሳይሆን እስከ ሌላ ቦታ ራሱ መረጃችሁ ሄዷል። ጥሩነታችሁ ክፋት የላችሁ። ብዙ ነገር እኔም ከእናንተ ጋር ስለሆነ ብዙ ነገር ያየው ነገር አለ። በፍቅር አላችሁ ከሰው ከተማሪም ጋር ሰራተኛ ጋር ራሱ እዚህ ሆናችሁ ክፉ ነገር ተናግራችሁ አታውቁም ብዬ አስባለሁ። ያ ብዙ ነገር እኛ እናንተ ጋር ነው ድካሙ እያያችሁ ነው። ወጣ ወረድ እያልክ እየሰራ ነበረ። እናንተ ጋር በትህትና ችግር ሲኖር እኔም እየጠየቃችሁኝ ከቻልኩ መጠን እየመለስኩ መረጃ ሁሉ እየወራች ነበረ። በጣም ሁኔታው በጣም ደስ ይላል። የሰራችሁ ነገር ብዙ ነው። ወደፊት ውጤታማችሁ ትሆናለህ ብዬ አስባለሁ። ደስተኛ ነኝ። ወደፊት ውጤታማ ሆናችሁ አንድ ነገር ታገኛላችሁ ብዬ አስባለሁ። ያው ያንተ መረጃም እናንተ ብዙ መረጃም ስላለኝ ብዙ ነገር ወደፊትም እቅዳችሁ እግዚአብሔር ደህና ቦታ ጨርሳችሁ በሰላም ጨርሳችሁ ከዚህ ወጥታችሁ አባቶቻችሁ እናቶቻችሁ ጋር ደስተኛ ነኝ። እኔም ሀሳቤ እንደዚህ ባል ላይ እንደዚህ ተደርጎ የማያውቅ ነገር ነው። አየህ እግዚአብሔር ደስ ይላል።
እኔ ደግሞ ደስ የሚለኝ ከምንም በላይ ሙስሊሙ እናቴ ደስ ትላለች። አሁን እዚህ ጋር የተቀመጡት ሙስሊሞች አሉበት፣ ክርስቲያን አለበት። እመቤቴ ልዩነት የለንም። ደስ የሚለኝ አሁን እዚህ ጋር ቁጭ ብሎ ሳያቸው ልጆች ደስ በጣም በቃ በጣም በመከባበር ስለሆነ ስራችን የምንሰራው። እሺ መልካም በዓል ለሁላችንም፣ ለልጆቻችን፣ ለቤተሰቦቻችን፣ ለእህቶቻችን፣ ለወንድሞቻችን፣ ለኢትዮጵያ ሕዝብ በጠቅላላ መልካም ዘመኑ የሰላም የደስታ ዘመናችን በቃ ሁሉ ነገር የሚያበቃበት ያርግልን።
ሰላም፣ ፍቅር፣
ሀገራችንን ሰላም ያርግልን። ልጆቻችን በሰላም ወጥተው የሚገቡ ያርግልን። የእናንተን ፍጻሜ ደግሞ እዚህ ግቢ ውስጥ በፍቅር ኖረን ያሳየን መድኃኒዓለም። ተመርቃችሁ እናንተን ለማየት ደግሞ እኛ ያብቃል። ለቤተሰብ የምታስደስቱ ልጆች ሁኑ፣ ለሀገር የምትጠቅሙ ሁኑ፣ ለወገን ሁሉ የምትጠቅሙ ሁኑ። መጨረሻችንን ያሳምርልን። መልካም ዘመን ይሁን።